ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? እንኳን ወደ ኢትዮጵያ NGF YouTube channel በሰላም መጣችሁ። በሳውዲ አረቢያ በአፈሳው ምክንያት እንግልት እየደረሰባቸው ስላሉ ዜጎቻችንና እንዲሁም በትግራይ ክልል ለተጎሳቆሉትና ለተፈናቀሉት ወገኖቻችን የተበጀተውን ስንዴ ሲዘርፉ ስለተያዙት ግለሰቦች፣ በተጨማሪም በፊታችን ሰኞ የሚካሄደው ስድስተኛው ሀገራዊ ምርጫ፣ በእነዚህ ዙሪያ አዳዲስ መረጃዎችን ይዤ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ከሳውዲ አረቢያ ያሉ ቀሪ ዜጎችን ወደ ሀገር ቤት ለመመለስ በሚቻልበት መንገድ ላይ ከሚመለከታቸው ባለድርሻ አካላት ጋር በልዩ ሁኔታ እየተሰራ መሆኑን የሰላም ሚኒስትር ሙፈሪያት ከማል አስታወቁ። የውጭ ጉዳይ ሚኒስተርን ጨምሮ ከባለድርሻ ሚኒስቴር መስሪያ ቤቶችና የፌዴራል ተቋማት የተውጣጣ ኮሚቴ በሰላም ሚኒስቴር ሰብሳቢነት በተለያዩ ሀገራት የሚገኙ ዜጎችን የመመለስና ከቤተሰቦቻቸው ጋር የማገናኘት ተግባር ሲከናወን መቆየቱን ሚኒስተሩ አስታውቀዋል። አሁንም ይህንን ተግባር አጠናክሮ ለመቀጠል ከባለድርሻ አካላት ጋር በልዩ ሁኔታ እየተሰራ መሆኑንና ሂደቱ እንደተጠናቀቀ በሳዑዲ አረቢያ ያሉ ቀሪ ዜጎችም በቅርቡ መፍትሄ እንደሚያገኙ ሚኒስተሯ በማህበራዊ ትስስር ገጻቸው ላይ አስፍረውታል። በትግራይ ክልል ለተፈናቀሉ ወገኖቻችን በእርዳታ የቀረበ 4400 ኩንታል ስንዴ አየር ባየር ለመሸጥ ሲንቀሳቀሱ የተገኙ ግለሰቦች በቁጥጥር ስር መዋላቸውን የትግራይ ክልል ጊዜያዊ አስተዳደር ገለጸ። ለተፈናቃዮች የመጣ የእርዳታ እህል ሰሞኑን አየር ባየር ለመሸጥ ሲንቀሳቀሱ የነበሩ ስምንት ሰዎች መያዛቸውን የቢሮው ኃላፊ ረዳት ኮሚሽነር የማነ ገሰሰ ለኢዜአ እንደገለጹት ግለሰቦቹን ለሕግ ለማቅረብ እየተሰራ መሆኑንም ተናግረዋል። በተጠርጣሪ ግለሰቦቹ እጅ የነበረ የእርዳታ ስንዴን ለተፈናቃይ ወገኖች እንዲከፋፈል መደረጉን አስመልክተው፣ ለተፈናቃይ ወገኖች የቀረበ የእርዳታ ስንዴ ዘርፎ ለግል ጥቅም ለማዋል መሞከር አጸያፊ ነው ያሉት ኃላፊው፣ በእርዳታ የሚቀርብ እህል በአግባቡ ለተፈናቀሉ ወገኖቻችን እንዲደርስ ሁሉም ሰው በንቃት ሊከታተል እንደሚገባ አስገንዝበዋል። በመተከል ዞን የተለያዩ አካባቢዎች ተፈናቅለው በቻግኒ ተጠልለው የነበሩ ዜጎች ወደ ቀያቸው የመመለስ ስራ ተጀመረ። ወደ ቀያቸው እየተመለሱ የሚገኙ ወገኖች ከዞኑ ዳንጉርና ማንዱራ ወረዳዎች ተፈናቅለው በቻግኝ መጠለያ ጣቢያ የነበሩ ሲሆኑ፣ ተፈናቃዮቹ ወደ ቀያቸው ሲመለሱ የሚጠቀሙባቸው መሰረታዊ ፍላጎቶችና መሰረተ ልማቶችን ቀደም ብሎ ተዘጋጅቷል ሲል ኢዜአ ዘግቦታል። የምዕራብ እዝ ምክትል አዛዥ እና የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት አባል ብርጋዴር ጀነራል አለማየሁ ወልዴ የእነዚህ ወገኖች ደህንነት ለመጠበቅ ሰራዊቱ ሙሉ ዝግጅቱን ማጠናቀቁንም ገልጿል። ስድስተኛው ሀገራዊ ምርጫ ለኢትዮጵያ ሰላም መስፈንና ለሀገር ልማት የሚካሄድ ምርጫ በመሆኑ እያንዳንዱ ኢትዮጵያዊ በተለይም ወጣቱ በሕገ መርህና አግባብ ግጭት ከሚቀሰቅሱ ተግባራት እንዲርቁ የኢትዮጵያ ሃይማኖት ተቋም ጉባኤ አስታወቀ። የምርጫ አስፈጻሚ አካላትም የድምፅ አሰጣጥን፣ የድምፅ ቆጠራንና የቅሬታ አቀራረብን ሁሉ በሕግ አግባብ እንዲያስፈጽሙ፣ ተፎካካሪ የፖለቲካ ፓርቲዎችም የሕዝብን ድምፅ ፍቃድ እንዲያከብሩና እንዲያስከብሩ እንዲሁም ውጤቱ ምንም ይሁን ምንም በጸጋ እንዲቀበሉ ጥሪ አቅርቧል። የጸጥታና የደህንነት ተቋማትም ሁሉ ተፎካካሪ ፓርቲዎችን፣ መራጮችና ምርጫ አስፈጻሚዎችን በእኩልነትና በቅንነት እንዲያገለግሉ፣ የመገናኛ ብዙሃንና ሌሎች መረጃ አቅራቢዎችንም የሕዝብንና የሀገርን ሰላም አደጋ ላይ በሚጥል መልኩ መረጃ ከማሰራጨት እንዲቆጠቡ፣ ሁሉም የሃይማኖት አባቶች፣ መምህራንና ምዕመናን የሚፈጥሩ አለመግባባቶችን በአስታራቂነት እንዲፈቱ እንዲሁም በሀገሪቱ የሚታዩ ችግሮችን ሁሉ እንዲወገዱ ዘንድ በጸሎት እንደሚተጉ ጉባኤው ጥሪ አስተላልፏል። ውድ የኤንጂኤፍ ቤተሰቦች፣ ይህንና መሰል መረጃዎችን ለማግኘት ኤንጂኤፍን subscribe በማድረግ ቤተሰብ ይሁኑ። መልካም ምሽት።